ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ ነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። በተለይ ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። እነሱን ጉዳዮች ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። በፕሮግራማችን የአርሰናል፣ የማንቸስተር ዩናይትድ፣ የሊቨርፑል፣ የቸልሲ፣ የሲቲ፣ የሌሎችንም የአውሮፓ ታላላቅ ክለቦች የዝውውር ጉዳዮች ታደምጣላችሁ። የዓለም ክለቦች ዋንጫንም የተመለከተ መረጃዎችን ወደ እናንተም የምናደርስ ነው የሚሆነው። የዓለም ክለቦች ዋንጫ ዛሬ በሚደረግ አንድ ጨዋታ ቀጥሎ ይደረጋል። የግማሽ ፍጻሜው ጨዋታ ዛሬ ምሽት 4 ሰዓት ላይ ነው የሚደረገው። ስለዚህ ጨዋታም አንዳንድ ጉዳዮችን እናነሳለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። አሰልጣኝ አርኔ ስሎት ቡድኑን መርዳት ላይ ያተኩራሉ ተብሏል። አሰልጣኝ አርኔ ስሎት ባለፈው ሳምንት እንግዲህ ሶስቱን አዳዲስ ፈራሚዎች ከቡድናቸው ጋር የማዋሃድ ስራ ቀዳሚ ተግባራቸው አድርገው እንደነበር ነው የሚገለጸው። ከቡድኑ ተጫዋች ዲየጎ ዦታ ድንገተኛ ህልፈት በኋላ ግን አሁን ላይ አሰልጣኙ ያቀዱት እቅድ እንደ ትልቅ ነገር ተደርጎ አይቆጠርም። አሰልጣኝ አርኔ ስሎት በቀጣይ ቀዳሚው ፈታኙ ተግባራቸው በቡድን አጋራቸው አሳዛኝ ህልፈትም ልባቸው የተሰበሩ የቡድን ተጫዋቾችን መርዳትና እነሱን ማረጋጋት እንዲሁ ደግሞ ስነ ልቦናቸውንም ማስተካከል እንደሆነ ይታመናል። የቅድመ ውድድር ዝግጅት መጀመሪያ ቀኑን ያራዘመው ሊቨርፑል በዚህ ሳምንት ወደ ልምምድ ሊመለስ እንደሚችልም እየተገለጸ እንደሚገኝ የሚያሳዩ ሪፖርቶች ይወጣሉ። ነገር ግን አሁን ላይ አሰልጣኝ አርኔ ስሎትና እንዲሁ ካፕቴን ቨርጂል ቫንዳይክ ቡድኑን የማረጋጋት ስራ ላይ ትልቅ ነገር ይጠበቅባቸዋል ተብሎ ይታሰባል። በጣም ከባድ ነገር እንደሆነ ይታመናል። የቡድን አጋራቸው ነው። ባለፈው የውድድር ዓመት አንድ ላይ ነው ያሳለፉት። በርከት ያሉ አመታቶችንም እርስ በርስ እንግዲህ በጣም የሚተዋወቁና በደንብ በጥሩ ሁኔታ ያሳለፉ ተጫዋቾች ነበሩና የዲየጎ ዦታ ድንገተኛ ህልፈት ቡድኑን psychologically እንደጎዳው ጭምር ይነገራል። ስለዚህ ከዛ ሀዘን ድባብ ደግሞ ለመውጣት እነዚህ ሁለት ሰዎች ትልቅ ኃላፊነት እንደሚኖርባቸው ነው የሚታመነው። ባየር ሙኒክ ሉዊስ ዲያዝ ላይ ተስፋ መቁረጥ አልፈለገም። ማክስ ኤበርል እንግዲህ ጉዳዩን እየተከታተለ እንደሆነ የሚያሳዩ መረጃዎች እየወጡ ነው። ሌሎች አማራጮችንም ጭምር እየገመገመ እንደሆነ የሚያሳዩ ሪፖርቶች ይወጣሉ። በተጨማሪ በዲያዝ እና በባየር ሙኒክ መካከል ምንም አይነት ስምምነት እንደሌለ ሁሉም ወገኖች አስተባብለውታል ተብሏል። እንደሚታወቀው እንግዲህ ባለፈው ሳምንት ማክስ ኤበርል ለሊቨርፑል ሰዎች በመደወልም ንግግር አድርገዋል የሚሉ ጉዳዮች ሲወጡ ነበር። ጉዳዩም እንግዲህ መደበኛ የሆነ ጥያቄ ነበር። የሊቨርፑል ምላሽም ዲያዝ በአሁኑ ጊዜም ለሽያጭ አይቀርብም የሚል እንደነበር ይነገራል። ባየር ሙኒክ ከተጫዋቹ አጋር ጋር ግንኙነት ማድረጉን ፕሌቲጎል የተባለ የመረጃ ምንጭ እየገለጸ ነው። ተጫዋቹ አሁን ኮሎምቢያ ነው የሚገኘው። ነገር ግን ሲመለስ ለሊቨርፑል ወይም ደግሞ ለአሰልጣኝ አርኔ ስሎትም ጭምር የልቀቁኝ ጥያቄ ያቀርባል ተብሎ እንደሚጠበቅ በርካቶች ግምታቸውን እየሰጡ ነው። በሊቨርፑል ደጋፊዎችም በተለይ በዲየጎ ዦታ የቀብር ስነ ስርዓት ቀን ያደረገው ነገር ተወዳጅነትን አላገኘለትም ወይም ደግሞ በጣም እንዲተች አድርጎታል እና ከክለቡም ሊለያይ የሚችልበት እድል እንዳሰፋው ነው እየተገለጸ የሚገኘው። ሊቨርፑል የክረምቱን የመጀመሪያ ወዳጅነት ጨዋታ July 13 ማለትም የፊታችን እሁድ ከፕሪስተን ኖርዝ ኢንድ ጋር በዴፕዴል የሚያደርግ ይሆናል ተብሎ ይጠበቃል። ነገር ግን ጨዋታው እንግዲህ ይደረግ አይደረግ የሚለው ውሳኔ እስካሁን ድረስ ምንም የተወሰነ ነገር የለም። ውሳኔ የሚተላለፈው ቡድኑ ለቅድመ ውድድር ዘመን ዝግጅት እንግዲህ ተመልሶ ሪፖርት ካደረገ በኋላ ሁሉም ተጫዋቾችና ሰራተኞች እንግዲህ ለቅርብ ጓደኛቸውና የስራ ባልደረባቸው ሲያዝኑ ምክክር ከተደረገ በኋላ እንደሆነ ጭምር ነው የሚነገረው። ፕሪስተን ኖርዝ ኢንድ በበጋው የመጀመሪያ ወዳጅነት ጨዋታው የሚሆነው ጨዋታ በመጠባበቅ ላይ በአሁኑ ጊዜ ዝግጅቱን እያደረገ እንደሆነ ይታወቃል። ነገር ግን በሊቨርፑል በኩል ግን ይህ ጨዋታ ይደረጋል አይደረግም ምንም የተወሰነ ውሳኔ እንደሌለ ነው የሚያሳዩ ሪፖርቶችን የሰማነው። የኢብራሂማ ኮናቴ ወኪል ለሪያል ማድሪድ እነሱን መቀላቀል እንደሚፈልግ አሳውቋል። እናም ተከላካዩ እንደ ትሬንት አሌክዛንደር አርኖልድ ነፃ ወኪል ሆኖ ለመቀላቀልም እስከ 2026 ድረስ ለመጠባበቅም ፍቃደኛ እንደሆነ ጭምር እየተነገረ ይገኛል። ሊቨርፑሎች በአንጻሩ የትሬንት አሌክዛንደር አርኖልድ ጉዳይ በኢብራሂማ ኮናቴ ላይ እንዳይደገም ፍላጎት አላቸው። ትሬንት እንግዲህ ከኮንትራት ነፃ ሆኖ ነው እንግዲህ በትልቅ ዋጋ መሸጥ የሚችለው ተጫዋች በነፃ ሪያል ማድሪድን የተቀላቀለው። ኢብራሂማ ኮናቴን በሚቀጥለው ክረምት ኮንትራቱ ያበቃልና በአሁኑ ክረምት እንግዲህ ተጫዋቹን መሸጥ ካልቻሉ በቀጣይ ክረምት እንግዲህ በነፃ ነው የሚለቀው ቡድኑን። ስለዚህም ሊቨርፑሎች ይህንን ተጫዋች አሁን ለመሸጥ ሊያቀርቡት እንደሚችሉ የሚያሳዩ ሪፖርቶች እየወጡ ነው። የትሬንት ጉዳይ በድጋሚ እንዲደርስባቸው አይፈልግም የሚል መረጃዎች እየወጡ ነው። ማንቸስተር ዩናይትድን ደግሞ እንመልከት። ሩበን አሞሪም የክለቡን ውሳኔ ውድቅ አድርገውታል። ማንቸስተር ዩናይትድ ዘጋቢ ፊልም ለማዘጋጀት ከአሜሪካው ግዙፍ መዝናኛ ተቋም አማዞን ጋር ሲያደርግ የነበረው ንግግር ማቋረጡ ነው ይፋ የሆነው። ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት በቡድኑ ከመጋረጃ ጀርባ የሚኖረውን ሁነት ዘጋቢ ፊልም ለማዘጋጀት ከአማዞን ጋር ንግግር ላይ እንደነበሩ የሚያሳዩ ሪፖርቶች እየወጡ ነበር። አማዞን እንግዲህ የቡድኑን ያልታዩ የመጋረጃ ጀርባ ሁነቶችን ቀርጾ ለማቅረብም ለማንቸስተር ዩናይትድ 10 ሚሊዮን ፓውንድ ክፍያ አቅርበው እንደነበር ነው የሚነገረው። ይሄ ክፍያ እንግዲህ እስካሁን ድረስ በተሰሩ አማዞን በሰራቸው የዶክመንተሪ ፊልሞች ወይም ደግሞ እንደዚህ አይነት ፕሮግራሞች ላይ አንድ ለአንድም ክለብ ከፍሎት የማያውቀው በጣም ትልቅ ዋጋ እንደሆነ ይገለጻል። ነገር ግን ማንቸስተር ዩናይትዶች ውድቅ አድርገውታል። በተለይ አሰልጣኝ ሩበን አሞሪም ናቸው ውድቅ ያደረጉት። የክለቡ ዋና ስራ አስፈጻሚ የሆኑት ኦማር ቤራዳ ሀሳቡ ላይ ተስማምቶ የነበረ ቢሆንም አሰልጣኝ ሩበን አሞሪም ግን ውድቅ ማድረጋቸው ነው የተነገረው። ይህም እንግዲህ የተለያዩ ሀሳቦች ወይም ምክንያቶች እንዳላቸው ይነገራል። ስምምነቱ ቢፈጸም አማዞን ማንቸስተር ዩናይትድ ውስጥ ሁሉንም ቦታዎች የሚያካልል ያልተገደበ መዳረሻ ይኖረው እንደነበር ይገለጻል። ይሄ ደግሞ ለአሰልጣኝ ሩበን አሞሪም ምቾት የሰጠ ጉዳይ አይደለም። ሩበን አሞሪም በበኩላቸው ቀድሞውኑ ችግር ውስጥ በሚገኙ መልበሻ ቤት ይህንን ማድረግ አስፈላጊ ትኩረት ይስባል፣ አላስፈላጊ ትኩረቶችን ይስባል የሚል አይነት ሀሳብን ጭምር አሰልጣኝ ሩበን አሞሪም እንደሰጡ ነው እየተገለጸ የሚገኘው። ከዛ በተጨማሪ ደግሞ ቡድኑ ብዙ ችግሮች ያሉበትና አሁን ላይ ይህንን ነገር ማስተካከል እንጂ እንደዚህ አይነት ነገሮችን ቀርጾ ማውጣት ተገቢ እንዳልሆነ፣ የቡድኑን ውህደትንም እንደሚጎዳ ጭምር ነው እየተናገሩ የሚገኙት። የስልጠናውንም ነገር አስተጓጉለዋል የሚል አይነት ሀሳብም እንዲሁ እንደሰጡ ጭምር ነው የሚነገረው። በተጨማሪም አሰልጣኙ መልበሻ ቤት ውስጥ እንግዲህ የሚያሳዩት ባህሪም ተቀርጾ እንዳይወጣም ይፈለጋል። አሰልጣኝ ሩበን አሞሪም ባለፈው አመት እንግዲህ በቡድኑ አቋም በመበሳጨት የመልበሻ ቤቱን screen መስበራቸውን እናስታውሳለን እና እንደዚህ አይነት ክስተቶችን ቀርጾ ማውጣት እንደማይፈለግ ነው እየተገለጸ የሚገኘው። አማዞን ግን ለማንቸስተር ዩናይትድ ተከፍሎ የማያውቅ ከፍተኛ ገንዘብ በዶክመንተሪ ፊልም መልኩ እንግዲህ ሊያቀርበው ፍላጎት ነበራቸው። ነገር ግን ከማንቸስተር ዩናይትድ ይሄ ነገር ውድቅ ተደርጓል። እንዳልኳችሁ አሰልጣኝ ሩበን አሞሪም ናቸው ይህንን ጥያቄ ውድቅ ያደረጉት። ማንቸስተር ዩናይትድ አንድሬ ኦናና ላይ 30 ሚሊዮን ፓውንድ የዝውውር ዋጋ ለጥፎበታል። ከዚህ ቀደም ስለ አንድሬ ኦናና ሁኔታ የጠየቁትና አሁንም ሁኔታውን በመከታተል ላይ የሚገኙት ሞናኮ ግብ ጠባቂው ላይ ስለተለጠፈበት ዋጋም እንዲሁም ሀሳቦቻቸውን እያጋሩ ይገኛሉ። የዝውውር ዋጋውን እንግዲህ በደንብ ተረድተውታል። ሆኖም ግን አንድሬ ኦናና በቀጣዩ የውድድር ዓመት በማንቸስተር ዩናይትድ የመቆየት እድሉ ሰፊ ነው። በተጨማሪም ሩበን አሞሪም እና የማንቸስተር ዩናይትድ የግብ ጠባቂ አሰልጣኝ የሆኑት ጆርጅ ቫይታል ምንም እንኳን ማንቸስተር ዩናይትድ ስሙ ከኤሚ ማርቲኔዝ ጋር ቢያዝም በአንድሬ ኦናና ደስተኛ መሆናቸው ይነገራል እና አሰልጣኝ ሩበን አሞሪም እና የግብ ጠባቂዎች አሰልጣኝ በአንድሬ ኦናና ደስተኞች ናቸው። ስለዚህ በክለቡ ይቆያል ተብሎ ነው የሚጠበቀው። በዚህ ክረምት የሚለቅበት እድል ምንም የለም ነው ተብሎ የሚታሰበው። በአንጻሩ ማንቸስተር ዩናይትድ ከግብ ጠባቂ ቦታ ይልቅ ሌሎች ቦታዎች ላይ ትኩረት አድርጎ እየሰራ ይገኛል። የክረምት የተጫዋቾች የዝውውር መስኮት ከመከፈቱ በፊት ማንቸስተር ዩናይትድ ዘንድሮ በእርግጠኝነት የመሀል አጥቂ ያስፈርማል የሚሉ ጥያቄዎች በደንብ ሲነሱ ነበርና ተጫዋቾችን ለማስፈረም ሙከራዎችን ሲያደርጉ ነበር። Plan A ብለው ያሰቡት ሊያም ዴላፕ ነበር። ይህም እንግዲህ ከዋጋው አንጻር ተመራጩ ተጫዋች ነበር። ነገር ግን ተጫዋቹ ወደ ቸልሲ ማምራትን ምርጫውን አድርጓል። ሌላኛው ደግሞ ቀጣዩ የነበረው ቪክተር ዮኬሬሽ ነበር። እሱም ቢሆን እንግዲህ የማንቸስተር ዩናይትድ ፍላጎትን ችላ በማለት ወደ አርሰናል ለማቅናት የጊዜ ጉዳይ ብቻ ቀርቶታል። ሌላኛው ቪክተር ኦስሜን ነበር። እሱም እንግዲህ ከማንቸስተር ዩናይትድ ሰዎች ጋር ሊስማማ አልቻለም። ምክንያቱም ኦስሜን በሳምንት እንዲከፈለው የፈለገውና ለማንቸስተር ዩናይትድ ሰዎች የጠየቀው ጥያቄ በፍጹም በማንቸስተር ዩናይትድ በኩል ተቀባይነት ሊኖረው ያልቻለ ዋጋ ነው። አሁንም ድረስ ቪክተር ኦስሜን ሊመጣ ይችላል ብለው የሚጠብቅ ሰው እንግዲህ ተስፋ የሚያስቆርጡ መረጃዎች ናቸው አሁን ላይ እየወጡ እንደሚገኙ እየተገለጸ የሚገኘው። ጋላታሳራይ ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴን እያደረገ ነው። በእርግጥ ጋላታሳራይም ቢሆን ትናንትና በናፖሊ ያቀረቡት ዋጋ ውድቅ ተደርጎባቸዋል። ነገር ግን ተጫዋቹ አሁንም በጋላታሳራይ መቆየትን ምርጫውን ያደርጋልና ማንቸስተር ዩናይትድ ይህንንም ተጫዋች እንዳጡት ነው የሚቆጠረው። ሌላኛው ሁጎ ኤኪቲኬም እንደነበር ይታወሳል ስሙ ሲነሳ የነበረው። ይሄ ዝውውር ማንቸስተር ዩናይትድ አሁን ላይ ካለበት የፋይናንስ አኳያ ሁኔታ አንጻር ደግሞ በፍጹም ይሆናል ተብሎ የሚጠበቅ አይነት ዋጋ እንዳልሆነ እየተገለጸ ይገኛልና የሰር ጂም ራትክሊፍ አስተዳደር አሁን ላይ እንግዲህ ተጫዋቾችን በተለይ በአጥቂ ቦታ ላይ ተጫዋቾችን ማምጣት አልቻለም። በአጥቂ ብቻ ቦታ አይደለም፣ የተለያዩ ቦታዎች ላይ የሚፈልጓቸውን ተጫዋቾች ማምጣት አልቻለም። የብሪያን ምቤሞ ዝውውር ረጅም ጊዜያቶችን እየወሰደ እንደሆነ ይታወቃል። ማቲያስ ኩኛህን ብቻ ነው እስካሁን ማስፈረም የቻሉት በትልቅ ደረጃ። ከዛ በተጨማሪ ዲየጎ ሊዮንን የሚሉ ሰዎች ይኖራሉ። ነገር ግን ተጫዋቹ በጥር የተፈራረመ ተጫዋች ነው። በአሁኑ ክረምት ይምጣ እንጂ በጥር የዝውውር መስኮት የተጠናቀቀ ዝውውር እንደነበር ይታወሳል። ከዛ በተጨማሪ ለማንቸስተር ዩናይትድ ዋናው ቡድንም ያን ያክል ትልቅ አስተዋጽኦ ይኖረዋል ተብሎ አይጠበቅም ዘንድሮ ታዳጊ ከመሆኑ ጋር በተያያዘ አሁን ላይ በትልቅ ደረጃ መጫወት የሚችሉ፣ በዋናው ቡድንም በደንብ ማገልገል የሚችሉ ተጫዋቾችን ማንቸስተር ዩናይትድ እንደሚፈልግ ነው የሚታመነው። ሌላኛው ማንቸስተር ዩናይትድ በዚህ የዝውውር መስኮት የፊት አጥቂ ለማስፈረም ወደ ገበያው የገባ ሲሆን ምንም አይነት ፍሬ ያፈራ እንቅስቃሴ ግን አልተደረገም። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ለክለቡ plan A ብለው plan B ብለው የለዩዋቸው አጥቂዎች እንግዲህ ገልጾ የነበረ ሲሆን ክለቡ ግን አሁን ላይ የ plan A ያቸው ዴላፕ ሲሉ እንግዲህ አስቀምጠውት ነበር፣ ነገር ግን አልተሳካም። ዩናይትድ ሁሉንም አማራጮች አሁን ላይ አጥቷል ማለት ይቻላል። በተለይ የሩበን አሞሪም plan A የነበረው ቪክተር ዮኬሬሽ እና ሊያም ዴላፕ የተለያዩ ክለቦችን ተቀላቅለዋል። ሊያም ዴላፕ ቸልሲን ተቀላቅሏል። ቪክተር ዮከርሽም አርሰናል በርጋ ነው የቆመው። በተጨማሪም የሩበን አሞሪም plan B የነበረው ቪክተር ኦስሜንም እንዲሁ ማንቸስተር ዩናይትድን የመቀላቀል ስምምነት ላይ አልደረሰም። ክለቡ በተለይም sporting ዳይሬክተሩ ጄሰን ዊልኮክስ plan A ብለው እንግዲህ ያሰቡት ሊያም ዴላፕ ቸልሲን ተቀላቅሎባቸው እጅጉን መበሳጨታቸው የሚያሳዩ ሪፖርቶች እየወጡ ነው። በሌላ በኩል ዩናይትድ ሰዎች በዝርዝሩ የያዟቸው እንደ ሁጎ ኤኪቲኬ፣ ቤንጃሚን ሼስኮ ያሉ አጥቂዎችም ዋጋቸው 90ና 100 ሚሊዮን ዩሮ በመሆኑ እነሱን ለማግኘትም በጣም ከባድ እንደሚሆን ነው የሚታመነው። አሁን ግን በማንቸስተር ዩናይትድ የዝውውር እቅድ ውስጥም የሚገኙት አጥቂዎች ኦሊ ዋትኪንስ እና ዶሚኒክ ካልቨርት ሉዊን ሆነው እንግዲህ መቀመጣቸው ነው እየተገለጸ የሚገኘው። በእርግጠኝነት መናገር የሚቻለው ሩበን አሞሪም ከዚህ በኋላ እንግዲህ አጥቂ ካገኘ ራሱ የሚፈልጋቸውን አጥቂዎች ወይም ደግሞ መጀመሪያ ሲያቅዳቸው plan A ሲላቸው plan B ሲላቸው የነበሩ ተጫዋቾች እንደማይሆን ነው የሚገመተው። ከዛ በኋላ የተቀመጡ እጩዎች ናቸው ሊሆኑ የሚችሉት። ማንቸስተር ዩናይትድ አሁን ላይ ወደ እነዚህ ሁለት ተጫዋቾች ምናልባት ፊቱን ሊያዞር ይችላል። ኦሊ ዋትኪንስ እና ዶሚኒክ ካልቨርት ሉዊንን ለማስፈረም ሙከራዎችን ሊያደርግ ይችላል እንጂ ሌሎች ፍላጎቶች የነበሩት አጥቂዎች በገበያው ላይ የሉም። ይሄ ደግሞ ለአሰልጣኝ ሩበን አሞሪም በጣም መራር እንደሆነ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ምክንያቱም ይህንን የዝውውር መስኮት ቡድኑን በጥሩ ሁኔታ ለመስራት በጣም ሲጠብቀው የነበረ የዝውውር መስኮት እንደነበር ነው የሚነገረው። ነገር ግን አሁን ላይ ግን ይህንን ነገር ማግኘት አልቻለም፣ ወይም ቡድኑ እነዚህን ተጫዋቾች ማቅረብ አልቻለም ለአሰልጣኝ ሩበን አሞሪም እና በቀጣይ የውድድር ዓመት ውጤት ሲጠፋ ደግሞ ቀዳሚው ተወቃሹ የሚሆነው አሰልጣኝ ሩበን አሞሪም ነው። ነገር ግን የሚፈልገውን አይነት ተጫዋቾች እያመጡለት አይገኝም የቡድኑ ሰዎች። አሁን ላይ እንግዲህ ኦሊ ዋትኪንስ፣ ዶሚኒክ ካልቨርት ሉዊን ናቸው በማንቸስተር ዩናይትድ የአጥቂ ዝርዝር ውስጥ እንዳሉ የሚገመተው። ዶሚኒክ ካልቨርት ሉዊን ከኤቨርተን በነፃ ኮንትራት ነው ክለቡን ለቆ የወጣ። አሁን ላይ ክለብ አልባ ሆኖ ነው እየቆየ የሚገኘው። ኦሌ ዋትኪንስም ቢሆን እድሜው ከፍ ያለ ተጫዋች እንደሆነ ይታወቃል። በአስተን ቪላ ቤት ነው የሚገኘውና ማንቸስተር ዩናይትድ እና የአጥቂ መስመሩን በቀጣይ እንግዲህ የሚፈጠሩትን ጉዳዮች ወደ እናንተ የምናደርስ ነው የሚሆነው። ፋብሪዚዮ ሮማኖ እንደገለጸው ከሆነ ኢንተር ሚላን እና ሮማ ሪቻርድ ሪዮስን ለማስፈረም ከፓልሜራስ ጋር ንግግር አድርገዋል። ሁለቱም ክለቦች እንግዲህ የብራዚሉን ክለብ ያነጋገሩ ሲሆን የተጫዋቹ የዝውውር ዋጋ 30 ሚሊዮን ዩሮ እንደሆነ እየተገለጸ ነው። ይህ አማካይ በማንቸስተር ዩናይትድ እንደሚፈለግ ሲነገር መቆየቱ የሚታወስ ነውና ማንቸስተር ዩናይትዶች አሁን ላይ ይህንን ተጫዋች ሊያስፈርሙ የሚችሉበት እድል እንዳለ ነው እየተገለጸ የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ እንመልከት። እስከማውቀው ድረስ በሁለቱ ክለቦች መካከል ምንም አይነት ቀጥተኛ ንግግር የለም ብለዋል የዘ አትሌቲኩ ጸሐፊ ዳቪድ ኦርንስታይን ነው ስለ ሮድሪጎ ጓይሽ ሀሳቡን የሰጠው። ወደ አርሰናል እየተሰማ ስላለው ዝውውር ዜናም ሀሳቡን ሲሰጥ ድርድሩ እንዴት እንደሆነ አላውቅም፣ ነገር ግን ተጫዋቾቹ አርሰናልን ቀዳሚ እንዳደረጉት የሚገልጹ ዘገባዎች አሉ። በእርግጠኝነት ይህ እውነት ከሆነ አርሰናሎች ደስተኞች ነው የሚሆኑት። ነገር ግን እስከማውቀው ድረስ በሁለቱ ክለቦች መካከል ምንም አይነት ቀጥተኛ ንግግር የለም። ያው ከሮድሪጎ ተወካዮች ጋርም ግንኙነት ሊኖር ይችላል። ይህ ደግሞ እየተለመደ ነው ሲል ይናገራል። ልክ እንደ አንቶኒ ጎርደን ያሉ ከሚፈልጋቸው ተጫዋቾች መሀልም ሮድሪጎም አንደኛው ነው። በቀጣዩ የሚሆነውን ሁነት በደንብ እናያለን። ነገር ግን አሁን ላይ ከሮድሪጎ ጋር ምንም አይነት ንግግር የለም ሲልም ነው ዳቪድ ኦርንስታይን የተናገረው።
እንዲሁ አርሰናል ቪክተር ዮኬሬሽን ለማስፈረም ከስፖርቲንግ ሊዝበን ጋር እስካሁን ከስምምነት እንዳልደረሱ ይገለጻል። አሁንም የሚቀሩ ስራዎች ይኑሩ እንጂ አርሰናል ተጫዋቹን ለማስፈረም ግን የሚያደርገውን ንግግር ለስምምነት የቀረበ ደረጃ ላይ መድረሱን የሚያሳዩ ሪፖርቶችም እየወጡ ነው። አርሰናሎች ተጫዋቹን በ5 ዓመታት ኮንትራት ለማስፈረም ከወዲሁ በግል ስምምነት መድረሳቸው የሚታወቅ ነው። ስዊድናዊው አጥቂ ቪክተር ዮኬሬሽ በበኩሉ አርሰናልን ለመቀላቀል ዝግጁ መሆኑ ሲገለጽም ሚኬል አርቴታ ዝውውሩን በቶሎ እንዲፈጽምም ግፊት እያደረገ እንደሆነ ጭምር እየተነገረ ነው። አርሰናሎች ኖኒ ማዱዌኬንም ለማስፈረም እስካሁን በይፋ ከቸልሲ ጋር ንግግር አልተቀመጠም። ኖኒ ማዱዌኬ እንግዲህ በበኩሉ ወደ አርሰናል ለመዘዋወር እንደሚፈልግ ነው። እናም በቀረበለት ጥያቄ መደሰቱንም ጭምር ነው የተናገረው። አርሰናሎች አሁንም በኦሌ ዋትኪንስ ላይ ያላቸው ፍላጎት እንዳለና ሁኔታውን እንደሚከታተሉ ጭምርም ነው የተገለጸው። ሊያንድሮ ትሮሳርድ አርሰናል በዚህ ክረምት ሊለቅ ይችላል። ምንም እንኳን በመጀመሪያ ኮንትራት ማደስ ላይ ውይይት ተደርጎ የነበረ ቢሆንም ተጫዋቹ ግን በክለቡ ደስተኛ ነው። እናም አንድሪያ ቤርታ ወደ አርሰናል ከመጣ በኋላ አዲስ እቅድ ይዞ መጥቷል። እናም ሊያንድሮ ትሮሳርድን ለመሸጥም አስቧል። አርሰናል ወደ 20 ሚሊዮን ዩሮ የሚጠጋ ጥያቄ ከቀረበለት ሊያንድሮ ትሮሳርድን ለመሸጥም ሊያስብበት እንደሚችል የሚያሳዩ ሪፖርቶች እየወጡ ይገኛሉ። በዛ ቦታ ላይ ሌሎች ተጫዋቾችን ለማስፈረም አንድሪያ ቤርታ እንቅስቃሴ እያደረገ ከመሆኑ ጋር በተያያዘ ነው። ሌላኛው በዛ ቦታ ላይ የሚጫወተው ጋብሪኤል ማርቲኔሊ ነው። ይህም ተጫዋች እንግዲህ ከአልናስር ጋር ስሙ ሲነሳ እንደነበረ እናስታውሳለን። የጋብሪኤል ማርቲኔሊና የአልናስር ዝውውር ብዙ ደረጃዎች ይቀሩታል። አልናስር አሁን ላይ በክንፍ ቦታ ላይ የተለያዩ ኢላማዎችን ነው እየሰሩ የሚገኙት። ከሳዑዲ ፕሮሊግ ምንም አይነት ንግግር ግን አልተደረገም ከዚህ ተጫዋች ጋር በተያያዘ ብሏል ፋብሪዚዮ ሮማኖ። ሞስኬራ ቀጣዩ መዳረሻው አርሰናል እንደሚሆን ሙሉ በሙሉ እርግጠኛ ነው። አርሰናል የዙቢሜንዲን ዝውውር ከጨረሰ በኋላ ሞስኩዌራን ለማስፈረምም እየተዘጋጀ ነው። እስካሁን ድረስ ግን አርሰናል የቫሌንሲያን ፍላጎት አላሟላም የሚሉ መረጃዎች እየወጡ ነው። ቫሌንሲያ አሁን ላይ አርሰናል ለሞስኩዌራ የሚያቀርበውን አዲስ ጥያቄ እየጠበቀ ነው። ቫሌንሲያ ከቦነስ ጋርም 20 ሚሊዮን ዩሮ ወይም ደግሞ ከዚያ በላይ ይፈልጋል። ሞስኬራ የኮንትራት ማራዘም ጥያቄን ውድቅ ስላደረገ ተጫዋቹ በነፃ ሊያጡትም ይችላሉ። ቫሌንሲያ ይህ የሚያስጨንቃቸው ይመስል እየሰራ እንደሚገኝ ነው እየተገለጸ የሚገኘው። ነገር ግን እንግዲህ አሁንም ስጋታቸው በውስጣቸው ያለ እንደሚመስል ነው ዘገባዎች የሚያሳዩት። ሁሉም ውሳኔ በአርሰናል እጅ ላይ ነው። ለቫሌንሲያ ተቀባይነት ያለው ጥያቄ ማቅረብ የሚችሉ ከሆነ ክሪስቲያን ሞስኩዌራን ለማስፈረም በትልቁ እንቅስቃሴን ማድረግ የሚችሉበት እድል ነው አርሰናል ያላቸው። በኤቤሪቼ ኢዜ ዝውውር ከክሪስታል ፓላስ እና ከተጫዋቹ ጋር የሚደረጉ ንግግሮች አሁንም እንደቀጠሉ ይገኛሉ። በሶስቱ ወገኖች መካከል ነገሮች አዎንታዊ ናቸው። ነገር ግን ክሪስታል ፓላስ የ65 ሚሊዮን ዩሮ ዋጋ ይፈልጋል። በመጀመሪያ እንደሚደረግ የሚጠበቀው የቪክተር ዮኬሬሽ ዝውውር ካጠናቀቁ በኋላ ክለቡ እንግዲህ የትኛውንም የክንፍ ተጫዋች ማስፈረም ይችል እንደሆነ በግልጽ የሚለይበት እድል ያገኛል ተብሎ ይታሰባል። አርሰናል በንቃት በዚህ የዝውውር መስኮት ላይ እየተሳተፉ ነው የሚገኙት። ዳቪድ ኦርንስታይን ከአርሰናል ዝውውሮች ጋር በተያያዘም የተለያዩ ርዕሰ ጉዳዮችን አንስቷል። ለምሳሌ አርሰናል አጥቂ ተጫዋች ለረጅም ጊዜ ሲሰራ ቆይቷል። ክለቡም ብዙ አማራጮችን ተመልክቷል። ቤንጃሚን ሼስኮና ኦሊ ዋትኪንስ ጋር ተነጋግሮ ነበር። ነገር ግን ቪክተር ዮኬሬሽ ለአርሰናል የአጥቂ ምላሽ እንደሚሆን ይጠበቃል። እናም አንድሪያ ቤርታ የተጫዋቹ ደጋፊ መሆኑን ለዝውውሩ ሂደትም ፈጣን እንዲሆን ያደርገዋል ሲል የተናገረው። ስለ ቤንጃሚን ሼስኮም ሲናገር አርሰናል ለቤንጃሚን ሼስኮ ላይ ብዙ ስራዎችን ሰርቷል። እስከምናውቀው ድረስ እሱን ለማስፈረምም ከፍተኛ ፍላጎት ነበራቸው። እሱ ከፍተኛ ጥራትና ተሰጥኦ ያለው አጥቂ ነው። እናም አንዳንዶች እሱ እንግዲህ እንደ ጨራሽ 9 ቁጥር እንደሚሆንም ያምናሉ። አርሰናል ባለፈው ዓመትም ይህንን ዝውውር እንዳይጨርስ ያገደው ምናልባት የዝውውር ክፍያዎችና ደሞዝ ጉዳይ ነበር። አሁን ላይ አንድሪያ ቤርታ ከመጣ በኋላ ከቤንጃሚን ሼስኮ ይልቅ ቪክተር ዮኬሬሽ ትልቅ አድናቂ ስለሆነ በአርሰናል ሰዎች መሀልም ለውጥን ፈጥሮ ነበር። አርሰናል የቤንጃሚን ሼስኮን ዝውውር እያጠና ነበር፣ ነገር ግን የፋይናንስ ጉዳይ ከሴሽኮ ይልቅ ዮከርሽን እንዲመርጡ አድርጓቸዋል የሚል ዘገባዎችም እየሰማን እንገኛለን። ዳቪድ ኦርንስታይን ስለ ሚኬል አርቴታ ይናገራል። አርቴታ የዋንጫ አሸናፊ ባይሆን ራሱ ውጫዊ ጫና አርቴታ ላይ ያለ አይመስለኝም። ቦርዱ አሁንም በሱ ላይ ያላቸው አመለካከትም ተመሳሳይ ነው ሲል ዳቪድ ኦርንስታይን ይናገራል። አመራሮቹ እሱ በክለቡ የሚያደርገውን እድገት ሙሉ በሙሉ ረክተው እናም ደግሞ ደስተኛ ሆነውም እየቀጠሉ ነው ብሏል። ዳቪድ ኦርንስታይን ስለ ኦሌ ዋትኪንስም ሲናገር አርሰናል እሱን ለማስፈረም በጥር ወር ሞክሮ ነበር። እናም ደግሞ ለቪላ የሚፈልጉትን በትክክል ካቀረቡ ዝውውሩ ሊሳካ ይችል ነበር።
ነገር ግን አስቶን ቪላ 60 ሚሊዮን ፓውንድ ነው የሚፈልገው። አርሰናል ግን ከ40 እስከ 45 ሚሊዮን ለመክፈል ብቻ ተዘጋጅቶ ነበር። እናም ምንም አይነት ደግሞ ረጅም ድርድርም አልተደረገም። የአስተን ቪላ አቋም ግልጽ ነበር። 60 ሚሊዮን ፓውንድ አምጡ እና ውሰዱት ወይም ደግሞ ክፍሉን ለቃችሁ ውጡ የሚል አማራጭ ለአርሰናል ሰጥተው ነበር። የአርሰናል ምላሽ ደግሞ ያንን ገንዘብ አንከፍልም የሚል ምላሽ ነበር የሰጧቸው። ስለዚህ የቪላ ምላሽ ዦን ዱራንን ሽጦ ኦሊ ዋትኪንሰን እንግዲህ ማቆየት እንደነበር የሚታወስ ነውና በዚህ የዝውውር መስኮት ግን ከአርሰናል ጋር ተጫዋቹ ስሙ እየተነሳ አይገኝም። ሌላኛው ዳቪድ ኦርንስቲን ያነሳው ጉዳይ የግራ ክንፍ ተጫዋቾችን ማስፈረም በሁለቱ ተጫዋቾች መውጣት ላይ የተመሰረተ ሊሆን እንደሚችል ይገልጻል። ለጋብሪኤል ማርቲኔሊ ትልቅ ክብር አለኝ። እናም ደግሞ እሱ አሁንም ጎበዝ ነው። ሮድሪጎን ወይም ደግሞ ማድዌኬን ለማስፈረም እድሉ ካለ ቦታ ላይኖር ይችላል። ስለዚህ አርሰናሎች አንዱን ተጫዋች መልቀቅ አለበት። ስለ ማርቲኔሊ ዝውውር ምንም አይነት አዲስ መረጃ የለም። እሱ በበኩሉ ደግሞ ሰዎች ዘንድ በጣም ተወዳጅ ነው በክለቡ ሰዎች መካከል። ይህ ማለት ግን ላይሸጥ ይችላል ማለት አይደለም። ምናልባት ጥሩ ገንዘብ ከቀረበላቸው አርሰናል ተጫዋቹን ለመሸጥ ሊያስቡ እንደሚችሉ ይታመናል። ዳቪድ ኦርንስቲን ይቀጥልና በእኔ እምነት አርሰናል የጎደለው ነገር አጥቂ ብቻ ነው። ቀላል ቃል እንደሚመስል አውቃለሁ። እውነታው ግን አርሰናል በቻምፒየንስ ሊግ ከግማሽ ፍጻሜ ውድድር ብዙ የግብ ዕድሎች በፈጠረበት ጨዋታ ፓሪስ ሰን ዠርሜንን ማሸነፍ አልቻለም። በእርግጥ አርሰናል ከኢንተር ሚላን፣ ባርሴሎናና ፓሪስ ሳን ዠርሜን የመጨረሻ አራት ውስጥ መካተቱ ለክለቡ ፕሮጀክትም ትልቅ ስኬት ነው። የግማሽ ፍጻሜው ሁለተኛ ደረጃ በፓርክ ደስ ፕሪንስ ሲደረግም ተገኝቼ ነበር። እንደ እውነቱ ከሆነ አርሰናል ማሸነፍ ነበረበት። የፈጠሩት እድሎች ግምት ውስጥ ካስገባን ፍጻሜው ላይ መሳተፍ ይገባቸው ነበር። አሁንም የክለቡ አመራሮችና ዳይሬክተሩ ለአጥቂ ረጅም ጊዜ የወሰዱት ዘላቂ መፍትሄ ለማግኘትም ስላቀዱ እንደሆነ ጭምር ይናገራል። ሮድሪጎ በአርሰናል ውስጥ በጣም የተደነቀ ተጫዋች ነው። እናም አሁን ላይ ይህ ፍላጎት እድገትም ይኑር ወይም ደግሞ አይኑር አይታወቅም፣ ለአርሰናል ቅድሚያ ይሰጣል የሚሉ መረጃዎች አሉ። ከተጫዋቹ ወኪል ጋር መጠነኛ የሆነ ውይይት ሊኖርም ይችላል። ነገር ግን አርሰናል ቀድሞ ከሪያል ማድሪድ ጋር መደራደርም እንዳለበት ነው የሚነገረው። ስለ ኢታን ንዋኔሪም ተናግሯል። ኢታን ንዋኔሪ በአርሰናል መቆየት ይፈልጋል። ነገር ግን ይህ ማለት ሁሌም ተጠናቋል ማለት አይደለም። እንግዲህ ከእረፍት ሲመለስ እንደሚነጋገሩ እርግጠኛ ነኝ። ስምምነቱ በትክክል ማከናወንም አለባቸው። እናም ደግሞ ይህንን ለማድረግ ብዙ ጊዜ ያላቸው፣ ትኩረታቸውን በአሁኑ ጊዜ በሚደረገው ድርድር ላይ ነው። አርሰናል ከስምምነት ላይ መድረስም ይፈልጋል። በእርግጥም በሱ ላይ ብዙ ፍላጎቶች መኖሩ ምንም አያስደንቅም፣ ምክንያቱም ተጫዋቹ ትልቅ አቅምና ተስፋ እንዳለው አሳይቷል የሚል መረጃ ነው ዳቪድ ኦርንስቲን ያጋራው። ኤዱ ጋስፐር በኃላፊነት ተሹመዋል። የቀድሞ የአርሰናል sporting director ኤዱ ጋስፐር በኖቲንግሃም ፎረስት በኃላፊነት መሾማቸው በይፋ ተረጋግጧል። ኤዱ ጋስፐር በኖቲንግሃም ፎረስት የክለቡ ዋና የእግር ኳስ የበላይ ኃላፊ በመሆን ነው መሾማቸው የተነገረው። ጋስፐር በቀጣይ በኖቲንግሃም ፎረስት የዝውውር ጉዳይ፣ የቡድኑን አቋምና ተጫዋቾችን እድገትን ጨምሮ ሁሉም የእግር ኳስ ነክ ስራዎችን እንደሚቆጣጠሩ ነው የተነገረው። በዚህ አዲስ ምዕራፍ ደስተኛ ነን። እኔ ላይ በተጣለው እምነትም ኮርቻለሁ። የፕሬዝደንቱን ምኞት ለመገንባትና ለማሳካትም ጓጉቻለሁ ሲል ኤዱ ጋስፐር ይናገራል። ኤዱ ጋስፐር ከወራት በፊት አርሰናልን ከ5 ዓመታት በኋላ መልቀቃቸው የሚታወስ ጉዳይ ነው። አሁን በኖቲንግሃም ፎረስት ስራ እንደሚጀምሩ ነው የተገለጸው። ቸልሲን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርሳችሁ ውድ ቤተሰቦቻችን። በትክክለኛው መንገድ ላይ ነን ብለዋል አሰልጣኝ ኤንዞ ማሬስካ። ዛሬ እንግዲህ ጨዋታ እንዳላቸው ይታወቃል። በክለቦች የዓለም ዋንጫ ዛሬ ግማሽ ፍጻሜ ጨዋታዎች ይጀምራሉ። ወደ ፍጻሜ ለማለፍ የሚደረጉ ጨዋታዎች ናቸው። ዛሬ በእርግጥ አንድ ጨዋታ ነው የሚደረገው። ነገ እንዲሁም ነገ ምሽትም አንድ ጨዋታ ይደረጋል። ዛሬ ምሽት ግን ፍሎሚኔንሴና ቼልሲ የሚያደርጉት ጨዋታ ይጠበቃል። ወደ ፍጻሜ ለማለፍ ነው የብራዚሉ ክለብ ፍሎሚኔንሴ ከእንግሊዙ ክለብ ቼልሲ ጋር ጨዋታቸውን የሚያደርጉትና ይህ ጨዋታ ምሽት 4 ሰዓት ሲል የሚደረግ መርሃ ግብር ነው። ነገ በአንጻሩ ፓሪስ ሳን ዠርሜን እና ሪያል ማድሪድ ጨዋታቸውን ያደርጋሉ። ከዚህ ጨዋታ ጋር አያይዘው ነው አሰልጣኝ ኤንዞ ማሬስካ የተለያዩ ሀሳቦቻቸውን ያነሱትና በትክክለኛው መንገድ ላይ ነን ሲሉ ነው አሰልጣኝ ኤንዞ ማሬስካ የተናገሩት። የለንደኑ ክለብ ቼልሲ ዋና አሰልጣኝ የሆኑት ማሬስካ ቡድናቸው በትክክለኛ መንገድ ላይ እየተጓዘ መሆኑን ይገልጻሉ። ለመሻሻል ሁልጊዜም ቦታ አለ ያሉት ማሬስካ በትክክለኛው መንገድ ላይ ነን፣ ነገር ግን ብዙ ነገሮች የተሻለ ማድረግ ግን እንችላለን ሲሉም ጭምር እንዲሁ ይናገራሉ። በጨዋታዎቹ ላይ የበለጠ ማጥቃትና የበለጠ መከላከል ይኖርብናል ሲሉም ነው ማሬስካ የተናገሩት። የዛሬው የፍሎሚኔንሴ ጨዋታ አስቸጋሪ ይሆናል ያሉት አሰልጣኙ እንግዲህ አውቀዋለሁ፣ በተለየ ደግሞ አሰልጣኝ ነው ሲሉ ደግሞ እየተናገሩ ይገኛሉ። አሰልጣኛቸውን በደንብ አውቀዋለሁ፣ የተለየ አሰልጣኝ ነው ሲሉ አሰልጣኝ ኤንዞ ማሬስካ ይናገራሉ። አሰልጣኝ ኤንዞ ማሬስካ በንግግራቸው ወቅትም ሮሜዮ ላቪያ ለዛሬው ጨዋታ ዝግጁ አይደለም በማለት ጭምር ተናግረዋል። ስለዚህ በዛሬው ጨዋታ ላይ የመኖር እድል የለውም ተብሎ ነው የሚታሰበው ይህ ተጫዋች ማለት ነው። ጨዋታው እንግዲህ ሜትላይፍ ስቴዲየም ላይ እንደሚደረግ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ፍሎሚኔንሴና ቸልሲ ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። የክለቦች የዓለም ዋንጫ ምርጥ ውድድር ነው ብሏል ሞይስ ካይሴዶ። የሰማያዊዎቹ የመሀል ሜዳ ተጫዋች የሆነው ሞይስ ካይሴዶ የክለቦች የዓለም ዋንጫ ውድድርን ድንቅ ውድድር ሲል ይገልጸዋል። እውነታው የክለቦች የዓለም ዋንጫ ምርጥ ውድድር መሆኑ ነው ሲል ሞይስ ካይሴዶ ቅሬታ የለኝም ሲል ይናገራል። አክሎም ግማሽ ፍጻሜ ደርሰናል፣ እዚህ በመሆናችን እና ደግሞ ባሳካነው ነገርም ደስተኞች ነን ሲል ነው የተደመጠው። ለመሻሻል ያስቀመጥኩት ገደብ የለም፣ ከዓለም ምርጥ ተጫዋቾች አንዱ መሆን እፈልጋለሁ ሲልም ሞይስ ካይሴዶ ተናግሯል። ሞይስ ካይሴዶ ውድድሩ ድንቅ ነው ሲል ይናገር እንጂ በርካቶች ግን በዚህ ውድድር ላይ እንግዲህ ትችታቸውን እየሰነዘሩ እንደነበር በተደጋጋሚ የምናነሳው ጉዳይ ነው። የርገን ክሎፕ ይህንን እንግዲህ ትችት ሲሰነዝሩ ሰምተናል። ውድድሩ የማይረባ ውድድር ሲሉ ጭምር ገልጸውት እንደነበር የሚታወስ ነው። ከዛ በተጨማሪ የስፓኒሽ ላሊጋ ፕሬዝደንት የሆኑት ሃቪየር ቴባስም ጭምር ይህንን ውድድር ለማስቀረት እማላደርገው ነገር አይኖርም ሲሉ ጭምር መናገራቸው የሚታወስ ነው። እንደ ምክንያትነት በርካቶቹ የሚያነሱ ተጫዋቾቹ የእረፍት ጊዜያቸው ነው መሆን የነበረበት። በርከት ያሉ ጨዋታዎችን በውድድር ዓመቱ አድርገው በክረምቱ እንደገና ደግሞ እንደዚህ አይነት ውድድሮች ላይ መሳተፋቸው ለተጫዋቾቹ ጤናና ከድካም ደግሞ ለማገገም በሚቀጥለው የውድድር ዓመትም fresh ሆኖ ለመምጣት አያግዛቸውም፣ እረፍት ማድረግ ነው የሚገባቸው የሚሉ አይነት ሀሳቦችን ይሰጣሉና ተደጋጋሚ ጉዳቶችም እንዳያጋጥማቸው ስጋት እንዳላቸው ጭምር ይነገራል። በተለይ በዚህ የውድድር ዓመት ደግሞ ጨዋታዎችን ካደረጉ በኋላ አሁን በክረምት የዓለም ክለቦች ዋንጫ ላይ አንዳንዶቹ ተሳትፎን አድርገዋል። ከዛ ደግሞ የውድድር ዓመቱ ይጀምራል። ከዛ ደግሞ በሚቀጥለው የውድድር ዓመት ደግሞ የዓለም ዋንጫ ይደረጋል እና እንግዲህ እረፍት የለሽ ጉዞዎችን ሊያደርጉ እንደሚችሉ ይታመናል እና ይህንን ነገር በርካቶች እየወደዱት አይገኝም። ሞይስ ካይሴዶ ግን ድንቅ ውድድር ሲል ነው ውድድሩን የገለጸው። ሌላኛው ቲያጎ ሲልቫ ነው። የቀድሞ የቸልሲ ተጫዋች ሀሳቡን ሰጥቷል። አሁን ላይ በፍሎሚኔንሴ እንዳለ ይታወቃል። ምንም ያክል ለቸልሲ ትልቅ ክብር ቢኖረኝም ቸልሲን ግን ከውድድሩ ማሰናበት ከቻለን ለእኛ በጣም special ነገር ነው ሲል ይናገራል። የእኛን የስልጠና ክፍሎችን በተወሰነ መልኩ መርዳት ችያለው። እሱንም እዚህ ሚዲያ ላይም እንዴት እንዳደረግነው ደግሞ መናገር አልችልም ሲልም ነው የተናገረው። ኤንዞ ማሬስካን በደንብ አላውቀውም፣ ነገር ግን እዚያ ያሉትን ብዙ ተጫዋቾች አውቃቸዋለሁ። የተወሰኑት እስከ ዛሬ ድረስ በየሳምንቱ አወራቸዋለሁ። ለእኔ በጣም በጣም ቅርቦች ናቸው ሲልም ነው ቲያጎ ሲልቫ የቀድሞ ቸልሲ ተጫዋች ሀሳቡን እየሰጠ የሚገኘው። የስፔኑ ክለብ ቪያሪያል ከአክሰል ዲሳሲ ጋር ተገናኝተዋል። እንግዲህ ቪያሪያሎች የቸልሲውን ተከላካይ አክሰል ዲሳሲን ለማስፈረም በንግግሮች ላይ እንዳሉ ነው የሚነገረው። ንግግሮችንም ማካሄድ መጀመራቸውንና ከተጫዋቹ ጋርም ተገናኝተው መነጋገራቸው እየተዘገበ ነው። ኒውካስል ዩናይትድ አክሰል ዲሳሲን ለማስፈረም የተጫዋቹን ሁኔታ በቅርበት እንግዲህ እየተከታተሉት ሲሆን ሌሎች በርካታ የፕሪምየር ሊግ የሴሪኤ ክለቦችም ሁኔታውን እየተከታተሉት ነው። ቸልሲዎች ለአክሰል ዲሳሲ ዝውውር ቢያንስ 30 ሚሊዮን ዩሮ ከተጫዋቹ ሽያጭ ይፈልጋሉ። እናም በዚህ ክረምት ደግሞ ቸልሲን ይለቃሉ ተብሎ ከሚጠበቁ በርከት ካሉ ተጫዋቾች መካከል አንደኛው ነው አክሰል ዲሳሲ እና ቪያሪያሎች ይህንን ተጫዋች ለማስፈረም እየተዘጋጁ እንደሚገኝ ነው ፋብሪስ ሃውኪንስ መረጃውን እያጋራም ማንቸስተር ሲቲን እንመለከት። ማንቸስተር ሲቲ ከአንድ ተጫዋች ዝውውር ጋር ስሙ በተደጋጋሚ እየተነሳ እንደሆነ እናውቃለን። በተለይ ካይል ዎከርን ለበርንሊ አሳልፈው ከሰጡ በኋላ በእርግጥ በዚህ የውድድር ዓመትም ለኤሲ ሚላን ነው አብዛኛውን ጊዜ በውሰት ያሳለፈው። እዛ ቦታ ላይ ደግሞ ተፈጥሯዊ የሚባል የቀኝ የተከላካይ ስፍራ ተጫዋች እንግዲህ ተመላላሽ የላቸውም። ማታያስ ኑኔስን በአማካይ ስፍራ ላይ የምናውቀውን በተለይ ደግሞ በወልቭስ በነበረበት ጊዜም የማጥቃት ባህሪ የነበረውን ተጫዋች በዛ ቦታ ላይ ሲጠቀሙት ተመልክተናል። ሪኮ ሉዊስንም እንዲሁ እንደዛ ጋር ሲጠቀሙት ነበር። አንዳንድ ጨዋታዎች ላይም እንዲሁ ኩሳኖቭንም ጭምር ሲጠቀሙ የነበረበት አብዲኮዲር ኩሳኖቭን ሲጠቀሙ የነበሩበትን መንገድ ተመልክተናል እና በዛ ቦታ ላይ ተፈጥሯዊ የሚባል ተጫዋች እያፈላለጉ ይገኛሉ። የተለያዩ ተጫዋቾችን ሲመለከቱ ቆይተው እንግዲህ ባለፈው የጥር ተጫዋቾች የዝውውር መስኮት አንድሪያ ካምቢያሶን ከዩቬንቱስ ለማስፈረም ፍላጎት እንደነበራቸው ይታወሳል። በዚህ የዝውውር መስኮት ግን ከዚህ ተጫዋች ጋር እንቅስቃሴን እያደረጉ አይገኝም። አሁን ላይ ሰሞኑን ስሙ በተለይ ከማንቸስተር ሲቲ ጋር እየተነሳ የሚገኝ አንድ ተጫዋች አለ። ይህ ተጫዋች ደንዘል ደምፍሪስ ነው። የውል ማፍረሻውን ለመክፈልም ማንቸስተር ሲቲዎች ተዘጋጅተዋል የሚል መረጃ እየወጣ ይገኛል። የተጫዋቹ የመልቀቂያ ዋጋ 25 ሚሊዮን ዩሮ አካባቢ ሊሆን እንደሚችል ነው የሚገመተው። ኔዘርላንዳዊው ተጫዋች ኢንተርን ለመልቀቅም ቅርብ እንደሆነ ይገለጻልና ደንዘል ደምፍሪስ ቀጣይ ሲቲን ሊቀላቀል የሚችልበት እድል ሰፊ ነው ተብሎ ይታሰባል። ሌላኛው ከኒኮ ጎንዛሌዝ ጋር በተያያዘም ሁለት ሀሳቦች እየወጡ ይገኛሉ። አንደኛው ኒኮ ጎንዛሌዝ በዚህ ክረምት ማለት ነው ሊለቅ ይችላል የሚሉ መረጃዎች ይወጣሉ። ተጫዋቹን ይውጣል እንግዲህ ይቆይም የተረጋገጠ ነገር የለም። ነገር ግን በዝውውሩ ጥያቄዎች ላይ ግን የተመሰረተ፣ በሚመጡ የዝውውር ጥያቄዎች ላይ የተመሰረተ እንደሚሆን ግን ይታመናል። ተጫዋቹ በፕሮጀክቱ ውስጥ እምነት እንዳልተጣለበት ይሰማዋል ሲል ነው ፋብሪዚዮ ሮማኖ እየዘገበ የሚገኘውና የመጫወት እድል ደግሞ ካልተሰጠው ወደ ሌሎች ክለቦች የማምራት ፍላጎቶች እንዳሉት እየተናገረ ይገኛል። ሌላኛው ማንቸስተር ሲቲ ይህንን ተጫዋች መሸጥ አይፈልጉም የሚል መረጃ ደግሞ የሚያነሱ ደግሞ ዘጋቢዎች እንዲሁ ይገኛሉ። በሚቀጥለው የውድድር ዓመት በቡድናቸው ውስጥም ሊያሰልፉት እቅድ እንዳላቸው የቅርብ የመረጃ ምንጮች እንግዲህ ይናገራሉና የዚህ ተጫዋች ጉዳይ እልባት ያገኛል ተብሎ ነው የሚጠበቀው። ማንቸስተር ሲቲ ከሩበን ዲያስ ጋርም እስከ 2030 ድረስ የሚቆይ ስምምነት መፈራረምም ይፈልጋሉ። ክለቡም ሆነ ተጫዋቹ ረጅም ጊዜ አብረው ለመቀጠል ነው የሚፈልጉት። የሩበን ዲያስ ህልምም በሲቲ ጡረታ መውጣት ነው። በተጨማሪም በፔፕ ጓርዲዮላ ፕሮጀክትም ሙሉ በሙሉ ቁርጠኛ ነው። በቅርቡ ደግሞ ኮንትራት የማደሱ ነገር ደግሞ የጊዜ ጉዳይ ብቻ እንደሚሆን ነው የሩበን ዲያስ ጉዳይ እየተነሳ የሚገኘው። ሪያል ማድሪድን ደግሞ እንመልከት። የጣሊያን ሴሪኤው ክለብ ኤሲ ሚላን ክሮኤሽያዊውን የመሀል ሜዳ ተጫዋች ሉካ ሞድሪችን ለማስፈረም ከስምምነት መድረሳቸው ይታወሳል። ሉካ ሞድሪች በቀጣይ ከክለቦች የዓለም ዋንጫ ውድድር በኋላ ኤሲ ሚላንን እንደሚቀላቀል ነው አሰልጣኝ ማሲሚሊያኖ አሌግሪ ያረጋገጡት። የ39 ዓመቱ አማካይ ሉካ ሞድሪች ከክለቡ ዓለም ዋንጫ እንግዲህ በኋላ ከክለቦች የዓለም ዋንጫ በኋላ ሪያል ማድሪድን በነፃ እንደሚለቅ ማሳወቁ አይዘነጋም። አሰልጣኙ በተጨማሪም ቲዮ ሄርናንዴዝን የሳዑዲ አረቢያውን ክለብ አልሂላልን ለመቀላቀል ከስምምነት መድረሱንም ጭምር ነው ያስታወቁት። ኢብራሂማ ኮናቴ አሁን ላይ የወደፊት እቅዱን ወስኖ ጨርሷል። ሊቨርፑል እንግዲህ ሲለቅም መቀላቀል የሚፈልገው ሪያል ማድሪድን ብቻ እንደሆነ እየተገለጸ ነው። ውሳኔው ለፈረንሳዊው ግልጽ ነው። የእግር ኳስ ሕይወቱም ደረጃ ከፍ ለማድረግም ሪያል ማድሪድን መቀላቀል ጥሩ እንደሆነ ተጫዋቹ ያስባል። እሱ እስከ 2026 ድረስ ለሊቨርፑል ቆይቶ እንደ ትሬንት ሪያል ማድሪድን በነፃ እንግዲህ ወኪልም ሊቀላቀል የሚችልበት እድል እንዳለ ነው የሚገለጸው። የእሱ ወኪሎችና በእሱ አካባቢ ያሉ ሰዎች፣ የቅርብ ጓደኞቹና ቤተሰቦቹ ጭምር አሁን ላይ ውሳኔው ለሪያል ማድሪድ ያሳውቃሉ ተብሎ ነው የሚነገረው። ታዳጊው የላ ፋብሪካ ውጤት የሆነው ዮሃን ማርቲኔስ በተጠናቀቀው የውድድር ዘመን እንግዲህ ከ ACL ጉዳቱ አገግሞ አሁን ላይ ለቀጣይ የውድድር ዘመን ራሱን ለማብቃትም በጂም ውስጥ ልምምዱን አጠናክሮ ቀጥሏል። ማርቲኔዝ በአሰልጣኝ ሻቪ አሎንዞ ስር ይበልጥ እንደሚጎለብትና ለዋናው ቡድንም ለረጅም ጊዜ ተተኪ ተጫዋችም ይሆናል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው እንደሆነ ይገለጻል። ለቀጣዩ የውድድር ዓመትም ዝግጁ እንደሆነ እየተገለጸ ነው። ሪያል ማድሪድ በትላንትናው ዕለት ይፋዊ ደብዳቤን ለላሊጋው የውድድር ኮሚቴ አስገብቷል። ሪያል ማድሪድ ደብዳቤ ያስገባበትም ምክንያት ከክለቦች የዓለም ዋንጫ ላይ እስከ መጨረሻዎቹ አራት ክለቦች ደርሶ ውድድሩን እያደረገ በመሆኑ የቅድመ ውድድር ዝግጅትን ጨምሮ ለተጫዋቾች እረፍት በቂ ጊዜ ባለማግኘቱ በመጀመሪያው ሳምንት ከኦሳሱና ጋር የሚደረገው ጨዋታ ወደ ነሐሴ 29 2025 እንዲራዘምለትም ለማመልከት ነው። በደብዳቤው ላይ የተጋጣሚው ክለብ ኦሳሱናና የስፔን እግር ኳስ ፌዴሬሽን ፍቃድን ማግኘቱንም የሚያሳይ ዶክመንትንም ጭምር ካዴና ሴር መረጃውን እያጋራ ይገኛል። ሮድሪጎ ጎይሽ በዚህ እድሜው በጣም ትልቅ ተጫዋች ነው። በብራዚል ብሔራዊ ቡድንም ዋና ተጫዋች ከሆኑ ተጫዋቾች መካከል አንደኛው ነው። እንደ ቤሊንግሃም ያሉ የቡድን አጋሮቹ ምን ያክል talent ያለው ተጫዋች እንደሆነ ለመናገርም የሰጧቸውን አስተያየቶች መመልከት በቂ ነው። እኔ እንደማስበው ከሆነ በሮድሪጎ ጉዳይ ትዕግስተኛ ልንሆን ይገባናል። ምክንያቱም አዲስ አሰልጣኝ በማንኛውም ቡድን ውስጥ ሊመጣ ሲችል እንግዲህ ብዙ ነገሮችን ይቀይራል ሲል ነው ፊሊፕ ሜሎ የቀድሞ የፍሎሚኔንሴ ተጫዋች ሀሳቡን እየሰጠ የሚገኘውና ሮድሪጎን በተመለከተ አድናቆቱንም እንዲሁ ሰጥቶታል። የባርሴሎናን ጉዳዮች ደግሞ እናንሳ። ባርሴሎና የዎንቸክ ሸዝኒን ውል አራዝሟል። የካታላኑ ክለብ ባርሴሎና ፖላንዳዊውን ግብ ጠባቂ ዎንቸክ ሸዝኒን ኮንትራት ለተጨማሪ ዓመታት ማራዘማቸውን በይፋ አስታውቀዋል። የ35 ዓመቱ ወንቸክ ሸዝኒ በባርሴሎና እስከ 2027 የሚያቆየውን የ2 ዓመታት ውልም መፈራረሙ ነው ይፋ የተደረገው። ከዓመት በፊት ጓንቱን ሰቅሎ የነበረው ሸዝኒ ባለፈው ዓመት ለባርሴሎና ፈርሞ ድንቅ የሚባል ጊዜን ማሳለፉ የሚታወስ ነው። ባርሴሎና በቀጣይ የቡድኑ አምበል ማርክ አንድሬ ቴርሽቴገን ክለቡን እንዲለቅ እንደሚፈልጉም ነው የተነገረው። ባርሴሎና በዚህ ዓመት የኤስፓኞሉን ግብ ጠባቂ ዮሃን ጋርሲያን ለቡድኑ ቁጥር አንድ ግብ ጠባቂነትም ማስፈረማቸው ይታወሳል። እንዲሁ ደግሞ ወንቸክ ሸዝኒም ተጠባባቂ ይሆናል ተብሎ ይታሰባልና ጀርመናዊው ግብ ጠባቂ ማርክ አንድሬ ቴርሽቴገን በዚህ ቡድን ምናልባት ግልጋሎቱን የመስጠት እድሉ በጣም ጠባብ ሊሆን የሚችልበት እድል እንዳለ ነው እየተገለጸ የሚገኘውና ተጫዋቹ አሁን ላይ ከክለቡ የመልቀቅ እድሉ በጣም እየሰፋ እንደመጣ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ከእንግሊዝ ክለቦች አንዳንድ ክለቦች እዚህ ተጫዋች ላይ ፍላጎት አሳይተው ነበር። ለምሳሌ ለቸልሲ ጥያቄ ቀርቦ ነበር፣ ለማንቸስተር ዩናይትድ እንዲሁ ለሲቲም ጭምር ተጫዋቹን አስፈርሙ የሚል ጥያቄ ነበር የቀረበላቸው። ነገር ግን የእንግሊዞቹ ክለቦች አልተቀበሉትም። ሌላኛው የቱርኩ ክለብ ጋላታሳራይም እንዲሁ ጭምር ጥያቄ አቅርቦለት ነበር ለግብ ጠባቂው ማርክ አንድሬ ቴርሽቴገን። ነገር ግን ቴርሽቴገን ወደ ቱርክ የማምራት እድሉ ጠባብ እንደሆነ እየተገለጸ ይገኛል። በባርሴሎና የመቆየቱ ነገር ለእሱ በጣም risky እንደሚሆን ይታመናል። ምክንያቱም በሚቀጥለው ክረምት ላይ 2026 ላይ የዓለም ዋንጫ ይደረጋልና በጀርመን ብሔራዊ ቡድን በዩሊያን ናግልስመን ቡድን በቋሚነት መሰለፍ የሚፈልግ ከሆነ በትልቅ ደረጃ የጨዋታ ደቂቃዎችን ማግኘት እንዳለበት ነው የሚታመነው። ስለዚህ ባርሴሎና ይህንን ተጫዋች የመልቀቅ እድላቸው ሰፊ ይሆናል ተብሎ ነው እየተጠበቀ የሚገኘው። ኒውካስል ዩናይትድ አንቶኒ ኤላንጋን ለማስፈረም ተስማምቷል። ኒውካስል ዩናይትድ የኖቲንግሃም ፎረስቱን የፊት መስመር ተጫዋች የሆነው አንቶኒ ኤላንጋን ለማስፈረም ከስምምነት ደርሰዋል። ኒውካስል ተጫዋቹን 55 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ለማስፈረም ነው ከስምምነት እንደደረሱ የተገለጸው። አንቶኒ ኤላንጋ በኒውካስል ዩናይትድ ቤት ለረጅም ጊዜ ውል እንደሚፈርምም ፋብሪዚዮ ሮማኖ እየዘገበ ነው። የ23 ዓመቱ አንቶኒ ኤላንጋ ባለፈው ዓመት በሁሉም የፕሪምየር ሊግ ጨዋታዎች ለኖቲንግሃም ፎረስት ግልጋሎት ሰጥቷል። ተጫዋቹ በጨዋታዎችም ስድስት ጎሎችን አስቆጥሮ 11 አሲስቶችን ማድረግ መቻሉን የምናስታውሰው ጉዳይ ነውና እንግዲህ ከዚህ ዝውውርም ማንቸስተር ዩናይትድ ገንዘብ እንደሚያገኝ ይጠበቃል። ከ8 እስከ 11 ሚሊዮን ዩሮ ከዚህ ዝውውር እንደሚያገኝ ነው ማንቸስተር ዩናይትድ የሚጠበቀው። ምክንያቱም የቀድሞ ክለቡ ነው ማንቸስተር ዩናይትድ። ይህንን ተጫዋች ደግሞ ለኖቲንግሃም ሲሸጡትም በቀጣዩ ግዢ ላይም እንግዲህ የተወሰኑ ድርሻዎች እንደሚኖራቸው አንቀጾቹ ላይ አካተው ስለነበር ነው ዩናይትድ አሁን ላይ ገንዘቡን ሊያገኝ እንደሚችል የሚነገረው። ቪክተር ኦስሜን በጋላታሳራይ መቆየት ነው የሚፈልገው። ናይጄሪያዊው የፊት መስመር አጥቂ ቪክቶር ኦስሜን ስኬታማ የውሰት ዓመትን ባሳለፈበት ጋላታሳራይ ለመቀጠል ማሰቡ እየተገለጸ ነው። ተጫዋቹ በክለቡ በቋሚነት ለመቀጠል ከስምምነት መድረሱን የቱርክ መገናኛ ብዙኃን ይዘግባሉ። ቪክተር ኦስሜን ከሳዑዲ አረቢያው ክለብ አልሂላል የቀረበለትን ዓመታዊ 40 ሚሊዮን ዩሮ ክፍያን ውድቅ ማድረጉ አይዘነጋም። ጋላታሳራይ በቀጣይ ከናፖሊ ጋር እንግዲህ ከስምምነት ለመድረስ ጥረታቸውን አጠናክረው እንደሚቀጥሉ ይነገራል። ጋላታሳራይ የተጫዋቾች የዝውውር መስኮቱ ቀንም እየተጠናቀቀ ሲሄድ ናፖሊ የሚጠይቀውን ከፍ ያለ ክፍያ ዝቅ ያደርገዋል የሚል እምነት እንዳላቸው ነው እየተገለጸ የሚገኘው። ቪክተር ኦስሜን ባለፈው ዓመት በውሰት ከናፖሊ ጋላታሳራይን ተቀላቅሎ በ41 ጨዋታዎች 37 ጎሎችን አስቆጥሮ እንደነበር የምናስታውሰው ነው። ጋላታሳራይ ቪክተር ኦስሜንን ለማግኘት አቅርቦት የነበረው የ60 ሚሊዮን ዩሮ ጥያቄ ግን ውድቅ ተደርጎባቸዋል። ታዲያ የመጀመሪያው ጥያቄ በናፖሊ ውድቅ የተደረገበት ጋላታሳራይ ቪክተር ኦስሜንን የግሉ ለማድረግ በድጋሚ አዲስ ጥያቄ ለማቅረብም ይዘጋጃል ተብሎ ይታሰባል። ናፖሊ ከ60 ሚሊዮን ዩሮ በላይና የተሻለ የቦነስ ክፍያ ውሎችንም ይፈልጋሉ ሲል ነው ፋብሪሲዮ የገለጸው። ጋላታሳራይ ከተጫዋቹ ጋር ለመስማማት የውል ችግር የግል ችግርም የለበትም ወይም ደግሞ ችግር እንደማይሆንበትም ነው የሚያውቁት። ኦስሜን በናፖሊ ቤት እስከ 2028 ድረስ የሚያቆይ ውል እንዳለው አይረሳም። ሆኖም ግን አሁን ላይ ንግግሮች መቀጠላቸው ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። የዌስትሃም ደጋፊዎች አድማ ጠሩ። የዌስትሃም ዩናይትድ ደጋፊዎች ማህበር ክለቡ እንግዲህ የፊት መስመር ተጫዋቹን ሞሐመድ ኩዱስን ለቶትንሃም እንዳይሸጥ ነው የጠየቁት። ደጋፊዎቹ እንግዲህ ክለቡ ተጫዋቹን ለቶትንሃም አሳልፎ የሚሰጥ ከሆነ የማይሆን ነገሮች እንደሚፈጠሩ ነው የገለጹት። ቶትንሃም ሆትስፐርስ ሞሐመድ ኩዱስን ከዌስትሃም ዩናይትድ ለማስፈረም በንግግር ላይ መሆናቸው ይታወቃል። ሞሐመድ ኩዱስ በበኩሉ ቶትንሃም ያቀረበለትን ጥያቄ በመቀበል ይሁንታውን መስጠቱን የተነገረው። ለተጫዋቹ ያቀረበው 50 ሚሊዮን ፓውንድ ውድቅ የሆነበት ቶትንሃም በዚህ ሳምንት አዲስ የዝውውር ሂሳብ ያቀርባል ተብሎ እንደሚጠበቅ ይታመናል። ደጋፊው ግን ይህንን ዝውውር ወይም ደግሞ ደጋፊው ግን ተቃውሞ እያቀረበ እንደሚገኝ ነው እየተገለጸ የሚገኘው። ኒውካስል ዩናይትድ ከተጫዋቹ ጋር ተለያይቷል። ኒውካስል ዩናይትድ ኮንትራቱ ከተጠናቀቀው እንግሊዛዊ የፊት መስመር ተጫዋች ካሉም ዊልሰን ጋር መለየታቸውን ነው ይፋ ያደረጉት። እንግሊዛዊው የፊት መስመር ተጫዋች ካሉም ዊልሰን ከ5 ዓመታት በኋላ ከኒውካስል ዩናይትድ ጋር ተለያይቷል። ተጫዋቹ በኒውካስል በነበረው ቆይታ 113 የፕሪሚየር ሊግ ጨዋታዎችን አድርጎ 47 ጎሎችን ማስቆጠር ችሏል። የ33 ዓመቱ ካሉም ዊልሰን በቀጣይ አዲስ ክለብ በነፃ ዝውውርም ይቀላቀላል ተብሎ ነው የሚጠበቀው።
ዶሚኒክ ካልቨርት ሉዊን ወደ ኒውካስል ዩናይትድም ሊያመራ ይችላል። ዣኦ ፔድሮን በቼልሲ የተነጠቁት እናም የካሉም ዊልሰንን ኮንትራት ለማራዘም ባለመቻላቸው ምክንያት በኤቨርተን ጋር በነጻ የተለያየው ዶሚኒክ ካልቨርት ሉዊንን ለማስፈረምም ፍላጎት አላቸው። እስካሁን ከተጫዋቹ ጋር የተደረገ ንግግር ባይኖርም ኒውካስል ግን በ28 ዓመቱ የአጥቂ ስፍራ ተጫዋች ላይ ያለው ፍላጎት እውነተኛ ነው ሲል ነው ቤን ጃኮብስ የገለጸው። ኢቫን ራኪቲች ጫማውን ሰቀለ። የቀድሞ የባርሴሎና ታሪካዊ ተጫዋች የሆነው ኢቫን ራኪቲች በ37 ዓመቱ ነው ራሱን ከፕሮፌሽናል እግር ኳስ ማግለሉን በይፋ ያስታወቀው። ክሮኤሽያዊው አማካይ ራኪቲች በእግር ኳስ ሕይወቱ 17 ዋንጫዎችን በማሳካት ስኬታማ የተጫዋችነት ጊዜን ማሳለፍ ችሏል። ተጫዋቹ 993 ጨዋታዎች ላይ ተሰልፎ መጫወት የቻለ ሲሆን 297 የግብ ተሳትፎችንም ማድረግ ችሏል። ኢቫን ራኪቲች አሁን ላይ ጫማውን መስቀሉን በኢንስታግራም የማህበራዊ ትስስር ገጹ ላይ ይፋ ማድረጉን ነው እየተገለጸ የሚገኘውና ይሄ የቀድሞ የባርሴሎና ከዛ በተጨማሪ ደግሞ በሌሎችም ክለቦች በደንብ እናውቀዋለን፣ በሲቪያም ጭምር። ይህ ተጫዋች አሁን ላይ ከክለቡ ጋር ከእግር ኳስ መለየቱ ነው እየተገለጸ የሚገኘው። ለክሮኤሽያ ብሔራዊ ቡድንም በርከት ያሉ ጨዋታዎችን ማድረጉን የምናስታውሰው ነው። ቶትናም ሆትስፐርስ የቀድሞ ተጫዋችና የዋናው ቡድን ግብ ጠባቂ አሰልጣኝ ሮብ በርችን ከክለቡ መልቀቁን ይፋ አድርገዋል። ቶትናም ሆትስፐርስ ሮብ በርች ከክለቡ መልቀቁን ያረጋገጡት የክለቡ የቀድሞ ተጫዋችና በአካዳሚ ውስጥም አሰልጣኝ የነበረ ሲሆን ይህ ሰው በ2023 ደግሞ ወደ ቶትናም ተመልሶ የዋናው ቡድን ግብ ጠባቂ አሰልጣኝም ሆኖ ሲሰራ ቆይቶ እንደነበረ እናስታውሳለን። በ2024/25 የውድድር ዘመን ከአንጌ ፖስቴኮግሉ ጋር በመሆን የግብ ጠባቂዎች እንቅስቃሴን ለማሻሻል ሲሰራም ነበር። በተለይም በጉሌርሞ ቪካሪዮ እና በፍሬዘር ፎስተር ላይም በፕሪሚየር ሊግ ውስጥም በአማካይ በጨዋታ 3.5 ኳስን ማዳንና 72% የማዳን ስኬትን መጠን እንዲያስመዘግቡም ረድቷቸዋል። ክለቡ በርች ለሰጠው አገልግሎት ምስጋናውን በመግለጽም እንደ ስፐርስ ቤተሰብ አካል ሆኖ ለወደፊቱ ምርጡን እንደሚመኝለትና በማንኛውም ጊዜ ወደ ክለቡ መታደም እንደሚችልም ነው ያስታወቁት። የበርች መልቀቅ ከአንጌ ፖስቴኮግሉ የቡድን አደረጃጀት ለውጥ ጋር እየተያዘ ሊሆን ይችላል የተባለ ሲሆን በመሆኑም ቶተንሃም ሆትስፐርስ አሁን ላይ አዲስ የግብ ጠባቂ አሰልጣኝ ለ2025/26 የውድድር ዘመን ይፈልጋልም ነው የተባለው። የበርች ቀጣይ መዳረሻ ገና አልተገለጸም። ነገር ግን በፕሪሚየር ሊጉና በአካዳሚ ደረጃም ያለው ልምድ በሌሎች ክለቦች ውስጥም ተፈላጊ ያደርገዋል ተብሎ እንደሚጠበቅ ነው የቶተንሃም ሆትስፐርስ ኦፊሻላዊ ገጽ እየገለጸ የሚገኘው። እንግዲህ የቀድሞ ተጫዋቻቸውና በአሰልጣኝ staff ውስጥም በርካታ አገልግሎትን የሰጣቸው በርችም ከቶተንሃም ሆትስፐርስ ጋር መለየቱን ሪፖርቶቹ እየጠቆሙ ይገኛሉ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን። የዛሬውን ፕሮግራም እየመራሁ ወደ እናንተ ቆይታን ያደረኩት ፉአድ ባህሩ ነበርኩኝ። ፕሮግራማችንን ስለተከታተላችሁ እጅጉን ከልብ አድርገን እናመሰግናለን። እንደተለመደው በምሽቱ የስፖርት የመረጃ ሰዓታችን ላይ ደግሞ የተለያዩ አዳዲስ ስፖርታዊ ጉዳዮችን፣ የተለያዩ አዳዲስ የዝውውር ጉዳዮችንና ስፖርታዊ ክንውኖችን አካተን በድጋሚ የምንገናኝ ይሆናል። ለአሁኑ ግን ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ይህንን ቻናል ያልተቀላቀላችሁ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት ተጋብዛችኋል። እንዲሁ ደግሞ ቪዲዮአችንን like እያደረጋችሁ ከኛ ጋር ቆይታን ያደረጋችሁ በሙሉ ላቅ ያለ ምስጋናዬን ለእናንተ ማቅረብ እወዳለሁ። መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁም ጭምር ነው በአክብሮት የምመኘው። ምሽት ላይ በድጋሚ እንገናኛለን።